ልብ ልበሉ ሃይማኖተኛ ነን የምትሉ፣ ሲኦል ዘር፣ ሃይማኖት፣ ብሔር፣ ቀለም፣ የትምህርት ደረጃ፣ ረዥም፣ አጭር፣ ጥቁር፣ ነጭ አይልም። ተቀብሎ ያስተናግዳል። አጓጓዛችንና አካሄዳችን የሲኦል ሆኖ ስለታየኝ ነውና እኔ ስለ ሰው ኃጢአትና ስለ ሰው የኃጢአት ደረጃ ልዘረዝር አይደለም የመጣሁት። እየሄድንበት ያለው ነገር፣ አባቶቻችን እየሄዱበት ያለው ጎዳና ግን እጅግ አሳዛኝ ስለሆነ ማለት ነው። እነ ቅድስት አርሴማ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ ቅዱስ ያሬድ ያችን ቤተ ክርስቲያን ያነገሷት በዘራቸው ሳይሆን በስራቸው ነው፣ በመልካም ስራቸው ነው። So መልካም ስራ ከሌለን፣ መልካም ቅን ልቦና ከሌለን፣ ነጭ ለብሰን ወደ ቤተ ክርስቲያን ብንሄድ፣ ነጭ ለብሰን ወደ ፈለግንበት ቦታ ብንሄድ፣ ቅን ልቦናና አስተዋይ ሕሊና እስከሌለን ድረስ እንጸድቃለን የሚል እምነት የለኝም። የዘረኝነት እሳቤ ወይም ደግሞ በሌሎች ሰዎች ላይ ጭካኔ የተሞላ ሀሳብ ያላችሁ ሰዎች ቆም ብላችሁ ራሳችሁን ብትመረምሩ መልካም ነው የሚል አቋም አለኝ። እኔ ዛሬ ልናገር ግን የምፈልገው አንድ ነገር ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ የትግራይ ሲኖዶስ ብለው አቋቁመዋል። የትግራይ ሲኖዶስ ብለው ማቋቋም ሳይደንቀን በዘር ውስጥ ከተህ ሃይማኖትን አስፋፋለሁ የሚል ድንቁርና ውስጥ ከገባ እሱ በጣም አስቸጋሪ ነው ብዬ አምናለሁ። ድንቁርና ስለሆነ ማለቴ ነው። የኦሮሚያ ሲኖዶስ የሚል እሳቤ አምጥተው ቤተ ክርስቲያኒቷ ምን ያህል ጥቁር እንዳለበሷት አቡነ ሳዊሮስ የተባሉ አንድ የጵጵስና ማዕረግ ያላቸው ግለሰብ ቤተ ክርስቲያኒቷን በዘር ምን ያህል ዋጋ እንደሚያስከፈሏት የምናስተውል ነው። ዛሬ ያሉበትን ቦታ መመልከት ከበቂ በላይ ነው ብዬ አስባለሁ። So ልጆቻቸው ወይም ደግሞ የቤተ ክርስቲያን ልጆች በየቦታው በ social media ላይ ሰው ሞቶ እስክስታ ሲሉ፣ ጠዋት ነጠላ ከሰዓት ሲዘፍኑ የሚውሉ፣ እሱ የመዝፈናቸው ምናምን ጉዳይ ሳይሆን ያለንበትን ደረጃ ለማሳወቅ ነው። ሁላችንም እኔንም ጨምሮ በኃጢአት ጎዳና የምንጓዝ ነን። በኃጢአት ጎዳና የምንጓዘውን ግን ሰብሰብ አድርገው ወደ ጽድቅ መንገድ የሚመሩን አባቶች በዘር ተከፋፍለው ስንመለከት ልባችን ይሰበራል። So የሃይማኖታችን ጉዳይ አሳሳቢ ደረጃ ላይ ነው ያለው። Social base ኣችንን መሰረታችንን አጥተናል። ቤተ ክርስቲያኒቷን የመንግስት ካድሬዎች መጫወቻ ሆናለች። ይሄን እየተመለከተ ለእውነት የማይቆም፣ ስለ ቤተ ክርስቲያን የማይከራከር፣ የማይንገበገብ፣ የማይቆጨው፣ ነጭ ለብሼ ቤተ ክርስቲያን ብሄድ ከእውነት ርቄ እውነት እያየሁ እየተመለከትኩ ዘልዬ የምሻገር ከሆነ የሰማዕታት ጻድቃን የእነሱን በረከት አገኛለሁ የሚል ራስን ማጃጃል ይሆናል ብዬ አስባለሁ። እና ቤተ ክርስቲያኒቷ በእርግጥ በትግራይ ሲኖዶስ፣ በኦሮሚያ ሲኖዶስ፣ ሌሎቹም የሚከተሉ ይኖራሉ። ቅማል ምንድነው፣ ቅባት ምናምን ምናምን የሚባሉ ፈተና በዝቶባታል። እውነት ስላላት ፈተና በዝቶባታል። በእርግጠኝነት ግን መናገር የሚቻለው የቤተ ክርስቲያን ልጆች ሆይ ጥሬ ስለ እውነት ቁሙ። አንድ አባት አሉ በስሬ ልጄ genuine ሁን ብለዋል። ከእውነት ጋር ብቻ እንጣበቅ እና ሰንበትም ስለሆነ የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል አልፏል። አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ግብፃዊነታቸውን አልተመለከትንም። ቤተ ክርስቲያን ድንበር፣ ሃይማኖት፣ የትምህርት ደረጃ አይከልላትም። ቅን ልቦና፣ አስተዋይ፣ ሩህሩህ ሕሊና የክርስቶስን መንገድ ብቻ መከተል ብቻ ነው። So በዘር በሃይማኖት ተከፋፍላችሁ ወደ ቤተ ክርስቲያን የምትሄዱ ምርታችሁ ሬሳ ነው ለማለት ነው። እግዚአብሔር መንገዱን ይምራን። አመሰግናለሁ።